የዘንድሮውን የ12ኛ ክፍል ብሔራዊ ፈተና ለመፈተን ተመዝግበው ፈተና ላይ መቅረብ ያልቻሉት ተማሪዎች ከ17 ሺህ በላይ እንደሆኑ የትምህርት ሚኒስቴር ገልጿል።
አክሎም ከእነዚህ ለፈተና መቅረብ ካልቻሉ ተማሪዎች መካከል በአማራ ክልል የጸጥታ ችግር ሳቢያ ከ9,000 በላይ ተማሪዎች ለፈተናው ያልተቀመጡ ናቸው ብሏል።
ሚኒስቴሩ ይህን ያለው የ12ኛ ክፍል ብሔራዊ ፈተና መጠናቀቅን አስመልክቶ ዛሬ ከሰዓት በኋላ በሰጠው ጋዜጣዊ መግለጫ ነው። ሰላማዊት ሽፈራው ተጨማሪ ዝርዝር አላት።
የዘንድሮው የ12ኛ ክፍል ብሔራዊ ፈተና ትግራይ ክልልን ጨምሮ በሁሉም የኢትዮጵያ ክፍሎች ከሰዓት በፊት መጠናቀቁን የትምህርት ሚኒስቴር ዛሬ ከሰዓት በኋላ በሰጠው መግለጫ አስታውቋል። የትምህርት ሚኒስትሩ ብርሃኑ ነጋ ከ701 ሺህ በላይ ተፈታኞች ፈተናውን ለመውሰድ ቢመዘገቡም በጸጥታና በሌሎች ችግሮች ሳቢያ ፈተናው ላይ መቀመጥ ያልቻሉ ተፈታኞች መኖራቸውን አስታውቀዋል።
ከቀሩት ፈተናው ላይ ካልመጡት 17,377 ተማሪዎች ውስጥ 4786 የሚሆኑ ማህበራዊ ሳይንስ እና 4366 የተፈጥሮ ሳይንስ በድምሩ 9152 ተፈታኞች በአማራ ክልል ከጸጥታ ጋር በተያያዘ ዘግይተው ትምህርት በመጀመራቸው ሳይፈተኑ የቀሩ ናቸው። እነሱን እንዴት አድርገን accommodate አድርገን ከኩዮቻቸው ጋር እንደሚወስዱ እየተነጋገርን ነው። በሆነ ጊዜ ፈተናውን ሰጥተን እንዲደርሱ ለማድረግ እንሞክራለን።
በዚህ ፈተና አጋጥመውናል ያሉ ችግሮችን የጠቀሱት ፕሮፌሰር ብርሃኑ በተለየ የሞባይል ስልክ ይዞ ወደ ፈተና ጣቢያ መሄድ ዋነኛው ነበር ብለዋል። ይህንን ያልተፈቀደ ተግባር ከፈጸሙ ተማሪዎች መካከል ይህ መግለጫ እስከተሰጠበት ሰዓት ድረስ 154 ያህሉ ፈተናውን እንዳይወስዱ ታግደዋልም ነው ያሉት።
ከነዚህ ውስጥ በጣም ትልቁን ቦታ የያዘው የሞባይል ስልክ ነው። ከዛ በተጨማሪ መለኮሻ ላይተር፣ አደንዛዥ እጽ፣ የሞባይል ቻርጀር፣ ጥይት፣ flash disk፣ ሲጋራ፣ ክብሪት፣ ለሌላ ሰው ለመፈተን መሞከር እና ጫት በተፈታኞች እጅ በፍተሻ ወቅትና በግቢ ውስጥ ተገኝተዋል።
በሌላ በኩል ተፈታኞች ወደ ፈተና ጣቢያ በሚጓጓዙበት ሰዓት በተከፈተ ተኩስ ሳቢያ የሁለት ተማሪዎች ሕይወት አልፏልም ብለዋል። 44 ያህል ሴት ተፈታኝ ተማሪዎች በፈተና ጣቢያዎች ሳሉ መውለዳቸውንም ጭምር በመግለጫው ሰምተናል። በዚህ ዓመት በበየነ መረብ ጭምር የተሰጠው ብሔራዊ ፈተና ከሞላ ጎደል ስኬታማ ነው ሲሉም የትምህርት ሚኒስትሩ ገልጸዋል።
በዚህ ፈተና ያረጋገጥነው አሁን ባለን ሁኔታ በበይነ መረብ ፈተና ለመስጠት የሚያስችል በቂ ዝግጅት፣ ችግሮች እንኳን ቢፈጠሩ እነኛን ችግሮች በቶሎ በቶሎ እየፈቱ መስጠት እንደምንችል ነው ያየነው። ተስፋ የምናደርገው በሚቀጥለው አመት ከአሁኑ ጀምሮ ከመስከረም ጀምሮ ዝግጅት እናደርጋለን። ግማሽ ያክል ተፈታኙን በበይነ መረብ መስጠት እንድንችል።
በሀገር አቀፍ ደረጃ ለሶስተኛ ጊዜ በከፍተኛ የትምህርት ተቋማት የተሰጠው የ12ኛ ክፍል ብሔራዊ ፈተና በሰላም እንዲጠናቀቅ አስተዋጽኦ ላበረከቱ ሁሉ ምስጋናቸውን አቅርበዋል የትምህርት ሚኒስትሩ።